መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። አረብኛ ቋንቋ ለመናገር ቃላት በጣም ወሳኝ ናቸው አይደለ እንዴ? በተለይ በተለይ በተደጋጋሚ የምንጠቀማቸው ቃላት። እኔም ትኩረትን ያደረግኩት እነዚህን የተለመዱና ወሳኝ የሆኑት ቃላት ለእናንተን ለማድረስና ለማካፈል ነው። ዛሬ ይዤላችሁ የመጣሁት አምስት የሚጠቅማችሁ ቃላት ከነ ተቃራኒዎቻቸው እንዳያመልጧችሁ፣ አብራችሁኝ ቆዩ። የመጀመሪያው ቃል انطوائي። انطوائي ማለት ማህበራዊ ያልሆነ ሰው። ተቃራኒው ምን ይሆናል? ማህበራዊ የሆነ ሰው ነው አይደለ? በአረብኛ ምን ይባላል? اجتماعي። انطوائي፣ اجتماعي። ለምሳሌ أنا طبعي انطوائي። أنا طبعي انطوائي ካልኩ أنا እኔ፣ طبعي ባህሪዬ፣ طبعي ማለት በዚህ አጋጣሚ ባህሪዬ፣ انطوائي ማህበራዊ ያልሆነ ባህሪ ያለኝ ማለት ነው። أنا طبعي اجتماعي ካልኩ ግን ማህበራዊ የሆነ ባህሪ ያለኝ ማለት ነው። ይሄ የመጀመሪያው ቃል ነው። ሁለተኛው ቃል متواضع። متواضع ምን ማለት ነው? ትሁት ማለት ነው። የትሁት ተቃራኒ ምንድን ነው? متكبر። متكبر ወይም متكبر፣ متكبر ወይም متكبر። ስለዚህ ትሁት متواضع፣ متكبر ደግሞ ትዕቢተኛ ማለት ነው። ስለዚህ በምሳሌ أنت إنسان متواضع ለወንድ ሲሆን አንተ ጥሩ ማን ነው ትሁት ሰው ነህ። إنسان ማለት ሰው ማለት ነው። متواضع ትሁት። أنتِ إنسانة متواضعة አንቺ ትሁት ሰው ነሽ። ለሴት ነው ማወራ ያለሁት እዚህ ጋር። በዛኛው ደግሞ ስናየው أنت إنسان متكبر አንተ ትዕቢተኛ ሰው ነህ። أنتِ إنسانة متكبرة አንቺ ትዕቢተኛ ሰው ነሽ። ይሄ ሁለተኛው ቃል ነው። ሶስተኛው ቃል ضيق ወይም ضيق ምን ማለት ነው? ጠባብ። ተቃራኒ ምን ይሆናል? واسع በአረብኛ واسع፣ በአማርኛው ሰፊ ማለት ነው። ስለዚህ በምሳሌ እንየው። هذا المكان ضيق፣ هذا المكان ضيق፣ ይሄ ቦታ مكان مكان ቦታ ማለት ነው። ضيق ጠባብ ነው። بيتنا واسع ካልኩስ بيتنا واسع ወይም بيتنا واسع ምንድን ነው? ቤታችን ሰፊ ነው ማለት ነው። ይሄ ሶስተኛው ቃል ነው። አራተኛው ቃልስ جاهل ምን ማለት ነው? ያልተማረ ሰው። متعلم የተማረ ሰው። جاهل ያልተማረ ሰው፣ متعلم የተማረ ሰው። ለምሳሌ صديقي جاهل፣ صديقي جاهل ጓደኛዬ፣ صديقي ማለት ጓደኛዬ፣ جاهل። صديقي متعلم ካልኩስ صديقي متعلم ጓደኛዬ የተማረ ሰው ነው ማለት ነው ያልኩ ያለሁት። ይሄ አራተኛው ቃል ነው። አምስተኛው ቃልስ غني፣ غني ሀብታም፣ فقير ወይም فقير ድሃ። ስለዚህ غني جارنا غني ካልኩስ جارنا غني ካልኩ جارنا ማለት ጎረቤታችን፣ جار በዚህ አጋጣሚ ጎረቤት፣ جارنا ካልኩ ግን የእኛ ጎረቤት ማለት ነው። جارنا غني ሀብታም ነው፣ ጎረቤታችን ሀብታም ነው። ሀብታም ጎረቤት ይስጣችሁ እንግዲህ። ሁለተኛው ደግሞ جارنا فقير ወይም جارنا فقير፣ جارنا فقير ወይም جارنا فقير፣ አሁንም ጎረቤታችን ድሃ ነው እያልን ያለ ነው። በዚህ አጋጣሚ የውስጥ የሰውነታችን አካላት ስድስት ወሳኝ የሰውነት አካላት ባለፈው የሰራሁት ቪዲዮ አለ። እሱን ካልተመለከታችሁ እዚህ ጋር click አድርጉና ትመለከታላችሁ። በደንብ ይጠቅማችኋል ብዬ አስባለሁ። በዛሬው ትምህርት አምስት ወሳኝ የአረብኛ ቃላትና ከነ ተቃራኒዎቻቸው አይተናቸዋል። የዛሬው ትምህርት እንደተመቻችሁ ተስፋ አደርጋለሁ። ለሚቀጥለው ደግሞ አዲስ ቃላት፣ አዲስ ትምህርት፣ አዲስ ነገር ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።